ብዙ ጥያቄዎች ይጠይቁሃል። አሸባሪ ነህ ወይ? ከአሸባሪ ድርጅት ጋር ግንኙነት አለህ ወይ? ስምህ ከሌላ አሸባሪ ጋር ይመሳሰላል ወይ? የተለያዩ ቅድመ ሁኔታዎች ያቀርባሉ። ቅድመ ሁኔታዎችን ካሟላህ ቪዛውን ይሰጡሃል፣ አለበለዚያ ደግሞ አይሰጡህም። ከብዙ ጊዜያት በፊት ሲንጋፖር ነበርኩ። ለመጀመሪያ ጊዜ እዛ ስሄድ የኢሚግሬሽን ፎርም ወይም ቅጽ ስሞላ ስለ ሞት ፍርድ የሚያወራ ነጥብ አለ። ሲንጋፖር መግባት ከፈለግክ ይህንን ህግ መቀበል አለብህ። ኦ፣ የሞት ፍርድ በጣም መጥፎ ነው ማለት አትችልም። ወደ ሀገሪቱ መግባት ከፈለግክ ህጉን ተቀበል፣ አለበለዚያ አትግባ። በተመሳሳይ ወደ መካና መዲና ለመሄድ፣ ወደ ሰላማ ምድር ለመግባት በከንፈርህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት ብቻ ነው የሚጠበቅብህ።
And Prophet Muhammad, peace be upon him, Messenger of Allah.
Thank you so much. Let's go back here.
እባክዎት በዚህ በኩል።
Area, please.
ሙስሊም ያልሆኑ ቅድሚያ።
No, this I think we start.
እሺ፣ እባክዎትን በዚህ በኩል።
Is this not non-Muslim? So please, this side.
Good evening. Actually, I am
በእርግጥ እኔ አዲስ ሙስሊም ነኝ።
በቅርብ ነው እስልምናን የተቀበልከው?
አዎ።
አልሐምዱሊላህ።
My name is Yaqub, but I have a question about this what happening now in Israel and Palestine.
ስሜ ያዕቁብ ነው። ጥያቄዬ በአሁኑ ሰዓት በእስራኤልና ፍልስጤም ላይ ባለው ሁኔታ ላይ ነው።
Palestine.
ለምንድን ነው ሙስሊሞች በእነዚህ አይሁዶች ላይ ቁጣ የሚያድርባቸው ወይም የሚቆጡት?
Muslims? My question
እኔ እንደማስበው ፈጣሪ ከነሱም ጋር ትልቅ ቃል ኪዳን አለው።
got angry with this Jewish people, which I believe that God had a great promise also with them.
So you're asking why
ስለዚህ እየጠየክ ያለኸው ጆሾች በሙስሊሞች ለምን ይገፋሉ? ምክንያቱም ፈጣሪ የፍልስጤምን መሬት ለጆሾች ቃል ስለገባላቸው ማለት ነው። ይህ ነው ጥያቄ?
I have a question. Why Muslims
አይ፣ አይደለም ጥያቄ። ለምንድን ነው ሙስሊሞች በእነዚህ ጆሾች ወይም አይሁድ ህዝቦች ላይ የሚቆጡት ነው።
Muslims are got angry with Jewish people?
Are Jews? Okay.
መልካም፣ ጥያቄህን በትክክል ከተረዳሁት ሙስሊሞች ለምንድን ነው በጆሾች ህዝቦች ላይ የሚቆጡት ነው። በጣም ጥሩ ጥያቄ ነው። ወንድም፣ ታሪኩን የምታውቅ ከሆነ፣ የቆየውን የዓለም ካርታ ብታይ ኑሮ እስራኤል የምትባል ሀገር የዓለም ካርታ ላይ የለችም ወይም አልነበረችም። ታሪክን የምታውቅ ከሆነ፣ ምናልባት ሂትለርን ካወቅከው፣ ሂትለርን ታውቀዋለህ? አዎ፣ ሂትለር 6 ሚሊዮን አይሁዶችን ጨፍጭፏል። እናም ብዙ አይሁዶች ከአውሮፓ ከጀርመን ተባረሩ። በዚህም ጊዜ ወደ የትም መሄድ አልቻሉም። ስለዚህ ሙስሊም ወንድሞች አህለን ወሳህለን አሏቸው። ምክንያቱም ያጎት ልጆች ናቸው። ጆሾች የሙስሊሞች ያጎት ልጆች ስለሆኑ ሙስሊሞችም አብሽሩ፣ እንኳን ደህና መጣችሁ፣ ምድራችሁ ላይ መኖር ትችላላችሁ፣ አህለን ወሳህለን በማለት እጃቸውን ዘርግተው ተቀበሏቸው። አሁን ግን እነዚህን እንኳን ደህና መጣችሁ ብለው የተቀበሏቸውን ሰዎች ከራሳቸው ምድር አስወጧቸው፣ አፈናቀሏቸው፣ ብሎም አሸባሪዎች አሏቸው። አስበው፣ ለምሳሌ አንድ ሰው የሚኖርበት ቤት አጣና የሆኑ ሰዎች በቃ እኛ ቤት ና እና ቆይታ አድርግ ብለው በአክብሮት አስጠጉት እንበል። ነገር ግን ከተወሰኑ ቀናት በኋላ ይሄ ቤት አጥቶ ተጠግቶ የነበረ ሰው ባለቤቶቹን ከቤት አባረራቸው። አስቡት፣ ሰውየው የቤቱ ባለቤት በር ላይ ቆሞ ቤቴን መልስልኝ እያለ ይታገላል። እናም ያኛው ግን አሸባሪ ይለዋል። አስቡት፣ ይሄ ምሳሌ ነው። ቤቱን የዘረፈው ሰው አሸባሪ ሲል ይጠራቸዋል፣ በእነሱም ላይ ይቆጣል። ስለዚህ አይሁዶቹ ናቸው ፍልስጤሞቹን እየተቆጡ ያሉት። እስራኤል የምትባል አልነበረችም። እስራኤል የለችም። የዓለምን ካርታ ብታይ የለችም። በኋላ ነው የመጣችው። ስለዚህ ከዚህ የምንገነዘበው እነሱ የሌላን ሰው መሬት ዘርፈዋል ማለት ነው። ግልጽ ነው። ነገር ግን አሁን የሚታየው ምንድን ነው? በእርግጥም ዓለም ሁሉ ስለዚህ ፍትህና ሰብአዊነት ነው የሚያወራው። በእውነቱ ምን ያህሉ ነው ለፍትህና ለሰብአዊነት የቆመው የሚታገለው? ይሄ ሁሉም የሚያውቀው ነው። ፍጹም የሆነ እውነት ነው። ግልጽ እኮ ነው። ነገር ግን ጆሾቹ ዓለምን እየተቆጣጠሩ ስለሆነ ነው። ዓለምን በቁጥጥራቸው ስር ስላደረጉ፣ የዓለምን የገንዘብ ምንጭ በቁጥጥራቸው ስር ስላደረጉ፣ አብዛኛዎቹ ባንኮች ማለትም የንግድ ባንኮች ሐራም በሆነው የሪባ መንገድ የሚሰሩት በእነሱ ቁጥጥር ስር ናቸው።
አብዛኛውን ጊዜ በአሜሪካ በዳዊት ኮከብ አልፈህ ካልሆነ በስተቀር ከአሜሪካ ጋር እንኳን ጎን ለጎን መስራት አትችልም። እንግሊዝም እንደዚሁ ነው። በየትኛውም ቦታ እነሱ አናሳ ናቸው። ቢሆንም ግን ሁሉንም ነገር ነው የተቆጣጠሩት። በዚሁ ምክንያት ነው ሰዎች እስራኤልን የሚያወቅሱት።
That to enter the kingdom of peace, kingdom of peace is Jannah, but nature if you oppress
ነገር ግን ሌላን ሰው መጨቆን ጀነት አያስገባህም። ምናልባት እዚህ የተወሰነ ሰላም ያለው ምድር ልትፈጥር ትችላለህ።
will be punished. So we
ያለምንም ጥርጥር ትቀጣለህ። ስለዚህ እዚህ ካለው መሬት ትግል ይልቅ በጣም ትኩረትህን ልትሰጠውና ልትጓጓለት የሚገባው መንግስተ ሰማያትን ጀነትን ነው። ጥያቄህን እንደመለስኩልህ ተስፋ አድርጋለሁ። ቀጣዩ ጥያቄህን አቅርብልኝ እባክህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። አርሻድ ካህን ነኝ ከሲኤስ ላይን። የመጀመሪያ ጥያቄ ዶክተር ዛኪር ናይክ ስለ ቬዳ የህንድ መጽሐፍት የተናገሩት አለ። እኔ ማወቅ የምፈልገው ቬዳ የሚባሉት መጽሐፍት የወረዱለትን ወይም መጽሐፍቱ ውስጥ የተጠቀሰውን ሰው ወይም ነብይ ማወቅ። ጥያቄ ደግሞ ወንድሜ በአንድ ጊዜ አንድ ጥያቄ ነው መጠየቅ የሚቻለው። ሌሎች ሙስሊም ያልሆናችሁ ካላችሁ ጥያቄያችሁን ማቅረብ ትችላላችሁ። ከዚያ በኋላ ከሰልፉ መጨረሻ መሄድ ይኖርባችኋል። ስድስት ማይክሮፎኖች አሉ። መጀመሪያ የዚህኛው ወንድሜን ጥያቄ ልመልስለት። ጥያቄ የሚለው የህንዶች ሃይማኖታዊ መጽሐፍ ቬዳ ላይ የተጠቀሰው ነብይ ስም መጥቀስ ከቻልክ ነው። አዳምጠኸኝ ከሆነ ንግግሬ ላይ ለመጥቀስ ሞክሬያለሁ። ስሞቹን ብዙ ጊዜ ጠቅሻለሁ። አንደኛው ስም ከልኪ አውታር ነው። የእናት የአባቱ ስም በዝርዝር ተጠቅሷል። ሌላኛው ደግሞ ናራሽንካ የሚለው ነው። ናራ ማለት ሰው ማለት ነው። ሽንሳ ማለት ደግሞ የተመሰገነ ወይም ምስጉን ማለት ነው። ምስጉን የሆነ ሰው ማለት ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ጋር አንድ ነው። ሙሐመድ የሚለውን ቃል ከአረብኛ ወደ እንግሊዝኛ ብንተረጉመው ምስጉኑ ማለት ነው። በሌሎችም ለምሳሌ ባርቢሽ ፑራና፣ ሌሎችም ቦታዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ተጠቅሷል። ስለሳቸው መግለጫ ማብራሪያም እንዲሁ በሌሎች ስያሜዎችም ተጠቅሷል። ትርጓሜው አህመድ በሚል ስያሜዎችም ተጠቅሰዋል። በቬዳ የሰጠኋቸው ጥቅሶችም አሉ። ናራሽንሳ ማለት ሙሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። እናም ደግሞ አህመድ ከልኪ አውታር በሚል ስያሜም ተጠርተዋል። ጥያቄህን እንደመለስኩ ተስፋ አድርጋለሁ።
እናመሰግናለን። አሁን ደግሞ የሴቶች ጥያቄ እንመልስ። ሴቶች ማይክ ቁጥር 3ን ተጠቀሙ። ከሴቶች ጥያቄ ካለ እናስተናግዳለን።
በመጀመሪያ የሚያስገርመው የትምህርት ጥረትህና ጥሩ ስራህ ጀዛኩሙላህ ኸይር እላለሁ። ጥያቄ፣ አንድ ሙስሊም ያልሆነ ሰው ለምን ሀብታም ይሆናል? ለምሳሌ ቢል ጌትን ብናየው ደግሞ ሙኬሽ አምባኒ ሂንዱ በዓለም ከሁሉም በላይ ሀብታም ለምን ሆኑ? ለምን አላህ ለሙስሊም ጸጋውን አልዋለም? ለምን ለሌሎች ብቻ ጸጋውን ለሙስሊሞችስ? አመሰግናለሁ።
የማይክሮፎን ድምፁ ትንሽ ስለሚያስቸግር ሙሉ ጥያቄውን መስማት አልቻልኩም። የተወሰነውን የጥያቄውን ክፍል እንደሰማሁ ከሆነ፣ እህቴ ጥያቄሽን በትክክል ሰምቼ ከሆነ ለምን ክርስቲያኖችና ሂንዱዎች ወይም ሙስሊም ያልሆኑት ከሁሉ በላይ ሀብታም ሆኑ? ቀድሞ የጥያቄሽን ክፍል መድገም ትችያለሽ እህቴ? በደንብ ስላልሰማሁሽ ቀስ ብለሽና በተቻለ መጠን ከማይኩ ራቅ ብለሽ አውሪ፣ ጠይቂ።
Yes. If wealth is Allah's blessing,
ሀብት የአላህ ጸጋ ከሆነ ለምንድን ነው አላህ ሙስሊሞች ጸጋውን ያልሰጣቸው? ለምን ክርስቲያንና ሂንዶች የዓለም አናት ላይ ሆኑ?
እህቴ የጠየቀችው ጥያቄ ምናልባት ቅድም ሀብት የሚለውን ቃል ነበር የሰማሁት፣ አሁን ደግሞ ከዓለም አናት ላይ ብለዋለች። ጥያቄሽ ለምን ሙስሊም ያልሆኑት ክርስቲያን ወይም ሂንዱዎች አላህ ጸጋውን ዋለላቸው፣ ለምን የዓለም አናት ላይ ሆኑ፣ ለምን ሀብታም ሆኑ? እህቴ ሀብት ጸጋ ነው ወይስ አይደለም የሚለው ራሱን የቻለ ጥያቄ ምልክት ውስጥ የሚገባ ነው። ቅዱስ ቁርአን አንድም በየትኛውም ቦታ ላይ ሀብት ጸጋ ነው አይልም። አላህ ጸጋውን ውሎላቸዋል ስላልሽ ብዬ ነው። በቁርአን ወይንም በሐዲስ ውስጥ ሀብት ጸጋ ነው ተብሎ አልተጻፈም። ይልቁም ቁርአን ያለው በሱረቱል አንፋል ምዕራፍ 8 አንቀጽ 28 ሀብት ፈተና ነው ወይም ፈተና ነው፣ ጥሩም መጥፎም ሊሆን ይችላል። በአግባቡና በትክክለኛው መንገድ ከተጠቀምንበት እውነትም ጸጋ ይሆናል። አለበለዚያ ግን እርግማን ነው። በተጨማሪም አንቺ ባልሽው መሰረት ሀብት ሙስሊም ላልሆኑት ብቻ ነው የተሰጠው። በዚህ አልስማማም። እንደምናውቀው በፎርብስ መጽሔት በዓለም አንደኛ ሀብታም ቢል ጌትስ ነበር። ከሌሎች ህንዲዎች ጋር በመፎካከር ሙኬሽ አምባኒ፣ አኒል አምባኒ በብዛት ህንዶች በመምጣት ላይ ናቸው። አሁን ከአምስቱ የመጀመሪያዎቹ ወደ ሶስት ህንዶች እየመጡ ነው። ደረጃውም እንዲሁ ይለወጣል። ቢል ጌትስ አንደኛ ይሆናል፣ ሌላ ጊዜ ደግሞ ሙኬሽ አምባኒ፣ ሌላ ጊዜ ደግሞ አኒል አምባኒ። ነገር ግን እኒህ ሁሉ ባለሀብቶች ፎርብስ መጽሔት ላይ የሚወጡት ሰዎች ሀብታቸውን ግልጽ ያደረጉ ወይም ማሳወቅ የሚፈልጉ ናቸው። ነገር ግን አልሐምዱሊላህ አላህ ለኛ ጥቁሩን ወርቅ፣ ጥቁሩን አልማዝ ለኛ ሰጥቶናል። ሙስሊሞች ጥቁሩን ወርቅ ነው ያገኘነው። በግሌ 10 እጥፍ የቢል ጌትስን ሀብት በኪሳቸው ማድረግ የቻሉ ብዙ ሙስሊሞችን አውቃለሁ።
The Muslims can have 10 10 Bill Gates in their pocket. I know many Muslims personally who can have the wealth of 10 Bill Gates in their pocket. 10.
ነገር ግን እኚህ ፎርብስ መጽሔት ላይ የሉም። ለማንኛውም ይህ ከዋናው ነጥብ ውጭ ስለሆነ ቅድሚያ ወደ አነሳሁት ልመለስና ሀብት ጸጋ አይደለም። ሀብትን በትክክለኛው መንገድ ኃያሉ ፈጣሪ ባዘዘው መልኩ ከተጠቀምንበት ጥሩ ይሆናል። ነገር ግን ጥሩ ባልሆነና መጥፎ መንገድ ከተጠቀምንበት መጥፎ ነው ማለት ነው። ስለዚህ ሀብት ሁሌ ጸጋ አይደለም፣ ፊትና ወይም ፈተና ነው ማለት ነው። ፈተናውን የመውደቅ አጋጣሚ እድል ደግሞ ከፍተኛ ነው። ለዚህም ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ያሉት፣ ድሃ ከሆነ ሰው ይልቅ ሀብታም ሰው ጀነት ለመግባት ይቸገራል፣ ፈተናውም ቀላል አይሆንለትም። በዚህም ጊዜ ሀብታም የነበሩ ሶሃቦች ጥያቄ አነሱ። ጀነት ከመግባት በፊት ጥያቄ አለባችሁ። ሰደቃ ቢሰጡ ጥሩ ነገር ቢያደርጉ እንኳን ጀነት ለመግባት ትንሽ ይዘገያሉ። ምክንያቱም በመላኢካው ብዙ ስለሚጠየቁ። ስለዚህ እህቴ ሀብት ጸጋ ሳይሆን ፈተና ወይንም ፊትና ነው። ከዚህም የምንገነዘበው ለምሳሌ አረቦችን ብንል ቁርአን ከመውረዱ በፊት የነበሩት ህዝቦች የጃሂልያ ህዝቦች በመባል ይታወቃሉ። መሀይማን ነበሩ። ነገር ግን አላህ Subhanahu Wa Ta'ala በቁርአን አማካኝነት እነዚህን አረቦች በእውቀት የበላይ አደረጋቸው። ታሪክን ብናገላብጥ ከ8 እስከ 12ኛው ክፍለ ዘመን አውሮፓውያን የጨለማ ዘመን በማለት ይጠሩታል። ጨለማው ለማን ነበር? ለአውሮፓውያን ነው። ባላቸው ውስን እውቀት ዓለማችን ያደረገችው ለውጥ በጣም ግልጽ ነው። ሙስሊሞች ነበሩ የዓለም አናት ላይ የነበሩት። ወደ ኋላ መለስ ብለን የተደረጉትን ሳይንሳዊ ግኝቶች ብናይ በአጠቃላይ በሳይንስ በሂሳብ የተደረጉ ግኝቶች በሙሉ በሙስሊሞች ነበሩ። ለምሳሌ ዜሮ በመጀመሪያ የተፈጠረችው ህንድ ቢሆንም አረቦች ናቸው ለዓለም ያስተዋወቁት። በሂሳብ በኩል ብንሄድ ሁላችንም የምናውቀው የፓይታጎረስ theorem እናነባለን። በማን ነው የተገኘው? በማን ነው የተገኘውና የተብራራው? በአልድሩሲ። አልድሩሲ ሙስሊም ነበር። ትሪጎኖሜትሪ ደግሞ በአልቡሩኒ ነበር። አልቡሩኒ በትሪጎኖሜትሪ ሊቅ ነበር። በ954 የመጀመሪያው ዓለም ካርታ የተሰራው ሙስሊም በሆነው በአልድሩሲ ነበር። ነገር ግን ሙስሊሞች ይህንን ሲሰሩ ካዕባን መሃል ላይ በማድረግ የዓለምን የደቡብን ጫፍ ከላይ የሰሜንን ጫፍ ደግሞ ከታች አድርገው ነበር የሰሩት። ምዕራባውያን መጡ፣ ካርታውንም ገለበጡት፣ ሰሜኑን ከላይ ደቡቡን ደግሞ ወደ ታች። ነገር ግን አልሐምዱሊላህ ካዕባ አሁንም መሃል ላይ ነው።
The city of peace is there in the center.
የሰላሟ ከተማ ግን አሁንም መሃል ላይ ነች። ሙስሊሞች ያደረጉትን እንቅስቃሴ ልቀት ብናነብ ለምሳሌ አልኪንዲ የሚባለውን ሳይንቲስት እናውቀዋለን። ሁሉም ህጎች ፍጹም አይደሉም ይለናል አልበርት አንስታይን። ይህንን ሐሳብ ለዓለም ያስተዋወቀው ከብዙ ጊዜ በኋላ ነበር። እስኪ ማን ነው ስለ አልኪንዲ የሚያውቀው? ስለ አንጻራዊ ህግ ሲነሳ ብዙዎቻችን የምናውቀው አልበርት አንስታይንን ነው። ሌላው ሰዎች ዓለም ጠፍጣፋ ናት ብለው በሚያስቡበት ወቅት ሶስት ወንድማማቾች ናቸው ሙሐመድ፣ ሻኪር፣ አህመድ የተባሉ ወንድማማቾች የመሬትን ገጽ ስፋት በክብነቷ ያጠኑ ነበር። የኬሚስትሪ አባት ማን ነው? ጋበር። ጋበር ግዳ አይደለም? ጃቢር ኢብን ሐያን ነው እኮ። መጽሐፍ ላይ ግን የምናነበው ጋበር የሚል ነው። ይህ የምዕራባውያን ቅላጼ ነው። ስሙ ጃቢር ኢብን ሐያን ነው። ሌላው አልኮል የሚለው ቃሉ የተወሰደው ከአረብኛው አልጉል ከሚለው ቃል ነው። የምስራቁ አርስቶትል በመባል የሚታወቀው ማን ነው? አቪሲና። ነገር ግን አልኢብን ሲና የምዕራባውያን ቅላጼ ነው። ይሄም ስለ አረቦችና ሙስሊሞች ያደረጉትን ጥናትና ምርምር ያስገኙትን ውጤት ሙሉ ንግግር ማድረግ እንችላለን። ስለዚህ ያኔ ሳይንስን ለማወቅ አረብኛ ማወቅ ይኖርብሃል። ሙስሊም ያልሆነው እንኳን ሳይንስን ለማወቅ አረብኛን ይማር ነበር። ነገር ግን ዛሬ ሙስሊሞች ወደ ኋላ ቀርተናል። በዚህም ካንቺ ጋር እስማማለሁ። ምክንያቱም ምዕራባውያን ወደፊት የተጓዙበትና የዓለም አናት ላይ የሆኑበት ምክንያት የዓለም አናት እንበለው ከተባለ ሙስሊሞች ቀድሞ የዓለም አናት ላይ የነበሩት ለቁርአንና ለሐዲስ ቅርብ ስለነበሩ ነው። አሁን ግን እኛ ሙስሊሞች ከቁርአንና ከሱና ስለራቅን ወደ ኋላ ቀርተናል። አሁን ግን እኛ ሙስሊሞች ከቁርአንና ከሱና ስለራቅን ወደ ኋላ ቀርተናል።
እነዚህ ምዕራባውያን ደግሞ በተመሳሳይ ከመጽሐፋቸው ከመጽሐፍ ቅዱስ እርቀዋል። እኛ እውነት ከሚናገረው መጽሐፋችን እራቅን፣ እነሱ ደግሞ ስህተት ከሚናገረው መጽሐፋቸው እራቁ። ኢንሻአላህ ወደ ቁርአንና ወደ ሱና እንመለስ። ሙስሊሞች በድጋሚ የዓለም አናት ላይ እንሆናለን። ጥያቄሽን እንደመለስኩ ተስፋ አድርጋለሁ።
Do we have a question here? On number 5 On the upper floor.
ቁጥር 5 ላይ ጥያቄ አለን።
Assalamu alaikum.
Yes, non-Muslim.
My question is, I am Sudhir Kumar. My profession is surveyor. My question is,
አሰላሙ አለይኩም። ሙያዬ surveyor ነኝ። ጥያቄ በሺያ ሙስሊምና በሱኒ ሙስሊም መካከል ያለው ልዩነት ምንድን ነው?
As I hear, what is the difference?
ወንድሙ የጠየቀው ጥያቄ በሺዓና በሱኒ መካከል ያለው ልዩነት ምንድነው የሚል ነው።
The word Shia and Sunni doesn't exist in the Quran.
ወንድሜ ሺዓ ወይም ሱኒ የሚለው ቃል ቁርአን ላይ የለም፣ አልተጠቀሰም።
Shia, Sunni doesn't exist in the Quran.
ቁርአንን ካነበብክ ሺዓ ወይም ሱኒ የሚል ነገር የለም። ቁርአን የሚለው በሱረቱል ኢምራን ምዕራፍ 3 ቁጥር 103 የአላህንም የማመን ገመድ ሁላችሁም ያዙ አትለያዩም። በሱረቱል አንዓም ምዕራፍ 6 ቁጥር 159 ደግሞ እንዲህ ይላል፣ እነዚያ ሃይማኖታቸውን የተለያዩ አሕዛብም የሆኑ በምንም ከነሱ አይደለህም። ስለዚህ ክፍፍልና ልዩነት መፍጠር በኢስላም ሐራም ወይም ክልክል ነው። ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን ነበሩ? ሙስሊም ነበሩ። ቅዱስ ቁርአን በሱረቱል ኢምራን ምዕራፍ 3 ቁጥር 64 ላይ ደግሞ እንዲህ ይላል፣ እኛ ሙስሊሞች መሆናችንን መስክሩ በሏቸው። በሱረቱል ፉሲለት ምዕራፍ 41 ቁጥር 33 እኛ ከሙስሊሞች ነን ይላል። ስለዚህ ማድረግ ያለብን የአላህ የእምነት ገመድ ቁርአንና ትክክለኛ ሐዲስ ነው። ግን በስም ብቻ ስምህን ዛኪር፣ አብደላህ፣ ሱልጣን በመሆኑ ብቻ ሙስሊም አትሆንም። ቁርአንና ትክክለኛውን ሐዲስ ስትከተል ለፈጣሪ ራሱን ያስገዛ እውነተኛ ሙስሊም ትሆናለህ። ትክክለኛ ሙስሊም ከሆንክ በላጩ ቁርአንና ትክክለኛውን ሐዲስ መከተል ነው። ቁርአንና ሐዲስን የማትከተል ከሆነ ራስህን በፈለግከው ስያሜ ብትጠራም እንኳን አንተ ትክክለኛ ሙስሊም አትሆንም። ስለዚህ በላጩ መንገድ ቁርአንን ማንበብና መረዳት፣ ትክክለኛውን ሐዲስ ማንበብና መከተል ነው። ሌላው ሁሉ በኋላ የሚመጣ ነው። ስለዚህ ትክክለኛው መንገድ የአላህን ቃል ቁርአንንና ትክክለኛውን ሐዲስ መረዳት ነው። ጥያቄን እንደመለስኩ ተስፋ አድርጋለሁ።
This is the question. Thank you so much.
ቁጥር 6 ፎቅ ላይ ጥያቄ አለ።
ጥያቄ አለን።
እባክህ ጥያቄህን
ጥያቄህን አቅርብልን። ስሜ ራጁ ክርስቲያን ነኝ።
ስሜ ራጁ ነው። ክርስቲያን ነኝ።
እናም ቁርአንና መጽሐፍ ብዙ መመሳሰሎችን ጥያቄ አምላክ ወይም አላህ በእስልምናና አምላክ ጀውሃ በክርስትና ተመሳሳይና አንድ ነው።
ቁርአንና መጽሐፍ ቅዱስ አግኝቻለሁ። አምላክ ወይም አላህ አምላክ አንድ ነው።
ወንድሜ የጠየቅከው ጥያቄ መጽሐፍ ቅዱስና ቁርአን ላይ ብዙ ተመሳሳይ ነገሮች አሉ። እናም አላህ በቁርአንና ጆሃ በክርስትና አንድ ነው ወይ የሚል ነው። የቁርአንን አስተምህሮና የመጽሐፍ ቅዱስን አስተምህሮ በትክክል ከተከተልክ እኔም ካንተ ጋር እስማማለሁ። አዎ አንድ ነው። ነገር ግን አብዛኛዎቹ ክርስቲያኖች ትክክለኛውን የመጽሐፍ ቅዱስ አስተምህሮ አይከተሉም። ኢየሱስ አምላክ መሆኑን ታምናለህ እንዴ ወንድም? ወንድሜ እየጠየቅኩ ነው። ኢየሱስ ክርስቶስ ሰላም በእርሱ ላይ ይሁን አምላክ ነው ወይ?
በእርግጥ እኛ ክርስቲያኖች የምናምነው እሱ የጌታ ልጅ እንደሆነ ነው።
ወንድሜ እያለ ያለው እኛ የምናምነው ኢየሱስ የጌታ ልጅ እንደሆነ ነው። ወንድም መጽሐፍ ቅዱስ በቶን የጌታ ልጆች አሉት። በመጽሐፍ ቅዱስ በርካታ የጌታ ልጆች አሉት። ኢብራሂም የጌታ ልጅ ነው። እስራኤል የጌታ ልጅ ነው። በመጽሐፍ ቅዱስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 14 እንዲህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። ስለዚህ የመጽሐፍ ቅዱስን አስተምህሮ በትክክል ከተከተልክ እንደ መጽሐፍ ቅዱስ አባባል አንተ የጌታ ልጅ ትሆናለህ። በዚህ አገባብ በእርግጥም ኢየሱስ ክርስቶስ ሰላም በሱ ላይ ይስፈን በዚህ አገላለጽ የጌታ ልጅ ይሆናል ማለት ነው። የአላህ መልእክተኛ የሆነው በዚህ አገላለጽ የጌታ ልጅ ይሆናል ማለት ነው። የጌታ ልጅ የሚለው ቃል በመጽሐፍ ቅዱስ አገላለጽ የፈጣሪን አስተምህሮ የሚከተል ማለት ነው። ስለዚህ አንተ ኢየሱስ የጌታ ልጅ ነው ካልክ ኢብራሂምም የጌታ ልጅ ነው፣ እስራኤልም የጌታ ልጅ ነው። የጌታህን አስተምህሮ ከተከተልክ አንተም ራስህ የጌታ ልጅ ነህ። እኔም የፈጣሪን አስተምህሮ ከተከተልኩ እኔም የጌታ ልጅ ነኝ፣ በመጽሐፍ ቅዱስ ቋንቋ ወይንም አገላለጽ ማለት ነው። ስለዚህ በኢየሱስ ክርስቶስና በአንተ በእኔ መካከል ያለው ልዩነት ምንድን ነው?
የሆዋ እኛ የምንከተለው የሆዋን ነው።
አንተ የምትከተለው
እኛ ክርስቲያኖች የምንከተለው የሆዋን ነው።
Do you believe Jesus?
ኢየሱስ ክርስቶስ ጌታ ነው ብለህ ታምናለህ ወይ? ጥያቄ ነው።
ጌታ የሆዋ ነው።
ስለዚህ ጌታ ይሖዋ ነው፣ ኢየሱስ ደግሞ የጌታ ልጅ። አዎ፣ ስለዚህ ኢብራሂምም የጌታ ልጅ ነው፣ እስራኤልም የጌታ ልጅ ነው። አንተም ራስህ የጌታ ልጅ ነህ። አንተ የጌታ ልጅ መሆንን ትስማማለህ?
አንተ የጌታ ልጅ መሆንህን ትስማማለህ?
እንደዚህ ራስህ ከጠየቅከኝ አዎ።
ይሄ ግራ ያጋባል።
ግራ የሚያጋባ ጥያቄ በጣም ቀላል ጥያቄ ነው። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ስለዚህ የፈጣሪን መንገድ የምትከተል ከሆነ አንተ አምላካዊ ነህና የአምላክ ጌታ ልጅ ነህ ማለት ነው። ለዚህ አገላለጽ ወይም አገባብ እኛ ተቃውሞ የለንም። ኢየሱስ ክርስቶስ ሰላም በእርሱ ላይ ይሁን የአላህ መልእክተኛ ከመሆኑ ጋር በመጽሐፍ ቅዱስ ቋንቋና አገላለጽ የጌታ ልጅ ልትለው ትችላለህ። የጌታ ልጅ ሲባል የወለደው ልጅ ማለት አይደለም። የወለደው ልጁ ነው ብለህ ታምናለህ? ኢየሱስ ክርስቶስ ጌታ የወለደው ልጁ ነው ብለህ ታምናለህ ወይ?
What the Christian missionaries say,
በቃ እረዳለሁ። የክርስቲያን ሚሽነሪዎች እንደሚሉት አይ አይ ኢየሱስ ክርስቶስ እንደ ማንኛውም ልጅ አይደለም፣ የተወለደ ወይም ጌታ የወለደው ልጅ ነው ይላሉ። ለዚህም የመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ይጠቅሳሉ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ክርስቲያኖች ከዚህ አንቀጽ ጋር ያለውን ግድፈት ሊያስተውሉ ይገባል። ይሄ ቢጎቶን የሚለው ቃል እንደገና ተሻሽሎ በቀረበው ቢጎቶን ልጆች አሉ። ይሄ በጎቶን የሚለው ቃል እንደገና ተሻሽሎ በቀረበው መደበኛው መጽሐፍ ቅዱስ ላይ በ32 የሚሆኑ የክርስቲያን ምሁራን ያሻሻሉት እንዲህ ይላሉ። ይህ ቢግቶን የወለደው የሚለው ቃል ጭማሪ ፈጠራና ወይም የሌላ ቃል ነው በማለት ይህ ቃል ከመጽሐፍ ቅዱስ እንዲወጣ አድርገዋል። ስለዚህ እነዚህ ክርስቲያን ሚሽነሪዎች ለክርክር የሚያቀርቡት ይህ ቢግቶን የወለደ የሚለውን ቃል ነው። ተሻሽሎ በቀረበው መደበኛ መጽሐፍ ቅዱስ ላይ ይህ ቃል ተወግዷል። ስለዚህ እንደ መጽሐፍ ቅዱስ አስተምህሮ ኢየሱስ ክርስቶስ ሰላም በእርሱ ላይ ይሁን የፈጣሪ መልእክተኛ ነው። ስለዚህ አንተም ኢየሱስ ክርስቶስ የጌታ መልእክተኛ ነው ብለህ ካመንክ፣ በተጨማሪም ይህ ጌታ ምስል የለውም፣ ጣዖት ቅርጻ ቅርጽ አይወክለውም፣ አንድ ነው ብለህ ካመንክ እኔም ካንተ ጋር እስማማለሁ። አንተ በዚህ ንግግሬ ላይ የጠቀስካቸውን አስተምህሮዎች ነገሮች በሙሉ ከተስማማህ በቁርአን ላይ ያለው ፈጣሪ ጌታና በመጽሐፍ ቅዱስ ያለው ፈጣሪ ጌታ ብለን የምንጠራው አንድ ነው ብዬ እስማማለሁ። አመሰግናለሁ።
የመጨረሻውን ዙር ጥያቄ ማድረግ ያለብን ይመስለኛል፣ ምክንያቱም ሰዓቱ እያለቀ ስለሆነ።
እስከ ፈጅር መቆየት እንችላለን?
አዎ ልክ ነህ። እስከዚያ መቆየት እንችላለን። ነገር ግን ሰዎች በፈጅር ሰላት መስጂድ እንዲደርሱ ማድረግ አለብን። ኢንሻአላህ ነገ ጁምዓ ነው።
እስከ ፈጅር መቆየት እንችላለን?
አዎ እስከ ፈጅር መቆየት እንችላለን፣ ዶክተር ዛኪር ዝግጁ እስከሆኑ ድረስ። አልሐምዱሊላህ። በዚህ በኩል ጥያቄን አቅርብልን።
አሰላሙ አለይኩም። ጥያቄ እንደሚከተለው ነው።
ስምህን መጀመሪያ አስተዋውቅን።
እሺ፣ ስሜ መሐመድ ጣሊብ ካህን ነው። ጥያቄ ወላጆቻችን ጥሩ ያልሆኑ ነገሮችን ካስተማሩን ምን ማድረግ አለብን? አንተ እንዳልከው ከሆነ ወላጆቻችንን ማክበርና መታዘዝ አለብን እና መጥፎ ነገር ቢያዙንና ቢያስተምሩን መቀበል አለብን ማለት ነው።
ወንድማችን ያነሳው ጥሩ ጥያቄ ነው። ይህም ቁርአን ወላጆቻችሁን ታዘዙ፣ አክብሩ ይላል። ነገር ግን መጥፎ ነገሮች ቢያዙን ምንድነው ማድረግ ያለብን? ቁርአን ስለዚህ ጉዳይ ምን ይላል? ቁርአን ብዙ ቦታዎች ላይ ወላጆችን ታዘዙ፣ አክብሯቸው ይላል። በሱረቱል ኢስራ ምዕራፍ 17 ቁጥር 23 እስከ 24 እንዲህ ይላል። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካም ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅና ላይ ቢደርሱ እፉ ትበላቸው፣ አትገላምጣቸውም። ለነሱ መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸውም በል። በጣም ብዙ ቦታዎች ላይ በቁርአን ተጠቅሰዋል። ለምሳሌ በሱረቱል ሉቅማን ምዕራፍ 31 ቁጥር 14 ላይ የሚከተለውን እናገኛለን። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው ይላል። ነገር ግን ከዚያው ቀጥሎ ያለው አንቀጽ ላይ ይህንን ይላል። ላንተ በእርሱ ዕውቀት የሌለህን ነገር በእኔ እንድትጋራ ቢታገሉህ አትታዘዛቸው፣ በቅርቢቱም ዓለም በመልካም ሥራ ተወዳጃቸው ይላል። ስለዚህ ቁርአን ወላጆችህን ታዘዛቸው፣ አክብራቸው ይልሃል። ነገር ግን ወላጆችህ ሽርክ እንድትሰራ ካዘዙ ከአላህና ከመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ትምህርት ውጭ እንድትሄድ ካዘዙ አትታዘዛቸው ይላል። ነገር ግን በመልካም ስራና በመተባበር ተወዳጃቸው ይላል። ስለዚህ የአላህን ትእዛዛትና የመልእክተኛውን የነብዩን ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ እስካልተቃረኑ ድረስ ወላጆችህን አክብራቸው፣ ታዘዛቸው።
Thank you so much. Take question from this side, please.
በዚህ በኩል ጥያቄን አቅርቡልን።
Non-Muslims preferably. Okay. Go ahead.
ጥያቄ መጠየቅ ትችላላችሁ። አሰላሙ አለይኩም።
Assalamu alaikum.
ፋሩቅ ሸሪፍ።
My name is Farooq Sharif Abdullah. In Saudi Arabia, there are some banks, when you put in fixed deposits, they are offering commissions, not interest. They say this is a commission. Is acceptable? Thank you.
ይህ ተቀባይነት አለው?
Commission in the banks, are they
ወንድሜ ያነሳው ጥያቄ ሳዑዲ አረቢያ ውስጥ ያሉ ባንኮች ኮሚሽን ይጠይቃሉ፣ ያስከፍላሉ፣ ወለድ አይደለም።
Saudi Arabia people offering commission in the bank.
ይሄ ይፈቀዳል ወይ ነው። ስለዚህ ጥያቄው ኮሚሽን ይፈቀዳል ወይ? Interest ወለድ ሐራም ነው። ብዙ ቦታዎች ላይ ተጠቅሷል በቁርአን። ኮሚሽንስ ይፈቀዳል ወይ? በተበደርከው ገንዘብ ላይ የምትከፍል ከሆነ ይሄ interest ነው። Oxford Dictionary ን ብታነብ እንኳን በተበደርከው ወይንም ባበደርከው ገንዘብ ላይ የምትከፍል ወይም የምታስከፍል ከሆነ ይሄ ወለድ ነው። ለምሳሌ አንድ ሰው የምትሰጠኝ ገንዘብ ላይ የተወሰነ ኮሚሽን ጨምሬ እሰጥሃለሁ ካለ ይሄ ወለድ ነው። ነገር ግን ከትርፍህ ላይ የተወሰነ percent ልትሰጠው ከሆነ፣ ለምሳሌ 100,000 ሪያል ወሰድክ እንበል። ከዚያ በኋላ ከምታገኘው ትርፍ ላይ የተወሰነውን percent ብትከፍል ብትሰጥ ይሄ ሐላል ነው፣ ይፈቀዳል። ምናልባት 50,000 ወይም 10,000 ሊሆን ይችላል። ይሄ ችግር የለውም። ነገር ግን ከወሰድከው 100,000 ሪያል ላይ የተወሰነ ቋሚ percent ኮሚሽን የምትከፍል ወይም የምትጨምር ከሆነ ይሄ ሐራም ነው። በተቀበልከው ገንዘብ ላይ የተወሰነ percent መክፈል አይቻልም። ነገር ግን በሱ ላይ ከምታገኘው ትርፍ የተወሰነ percent መክፈል ችግር የለውም፣ ይፈቀዳል። ጥያቄህን እንደመለስኩ ተስፋ አድርጋለሁ።
እናመሰግናለን። አሁን ደግሞ የሴቶች ጥያቄ እንመልስ። ሴቶች mic ቁጥር 3ን ተጠቀሙ። ከሴቶች ጥያቄ ካለ እናስተናግዳለን።
On behalf of you all sisters, I want to pray for you that may God give you long life.
አሰላሙ አለይኩም። ከሁሉም አስቀድሜ ዶክተር ዛኪር ናይክ በእኔና በእህቶቼ ስም አላህ እድሜህን እንዲሰጥህ ኢስላምን እንድታገለግል እለምናለሁ። ራሴን ላስተዋውቅ፣ እኔ መምህር ነኝ። ሲኒ ሽላሊ እባላለሁ። ፓኪስታን International School ነው የማስተምረው።
Need to teach a subject. Peace as a subject. Which book will you prefer? Because of our
ይቅርታ ድምፅሽ አይሰማም። ቀስ ብለሽ በእርጋታ መናገር ትችላለሽ? ይቅርታ ድምፅሽ አይሰማም። ቀስ ብለሽ በእርጋታ መናገር ትችላለሽ?
ራሴን ላስተዋውቅ፣ እኔ መምህር ነኝ። ሲኒ ሽላሊ እባላለሁ። ፓኪስታን International School ነው የማስተምረው። ጥያቄ ልጆቻችንን ስለ ሰላም ማስተማር ይኖርብናል። ማለትም በዩኒቨርሲቲዎቻችን ሆነ በትምህርት ቤቶች እንደየትምህርት አይነቱ ሰላም በሚል ርዕስ ማስተማር ከፈለግን የትኛው መንገድ ወይም መጽሐፍ የተሻለ ነው ትላለህ?
And which book you will prefer, my brother? Thank you.
እህቴ ያነሳችው ጥያቄ ለልጆቻችን ሰላምን ወይም ስለ ሰላም ማስተማር አለብን። ስለዚህ ከሁሉ የተሻለው የማስተማር መንገድ የትኛው ነው የሚል ነው። እህቴ ለልጆቻችን ስለ ሰላም ለማስተማር ከሁሉ በላጩ መንገድ ሰላምን ወይም የኢስላምን አስተምህሮ ማስተማር ነው። እናም ደግሞ የአላህ ሱብሓነሁ ወተዓላን የመጨረሻውን ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ማስተማር ነው። ይህ ነው የተሻለው መንገድ።
Hello, Assalamu alaikum, Dr. Brother Zakir.
እናመሰግናለን።
I am a housewife. My name is Jamila Ilyas. We have gone for internet browsing where we saw about Ali Sani. He is in Canada he is an Iranian. He has started one movement, Faith Freedom Movement, which is against Islam. Can you put some light on this movement?
What is against? What is
Faith Freedom Movement against Islam. Ali Sani, he is in Canada.
እህቴ ያነሳችው ጥያቄ አሊሳኒ የሚባል ሰው Faith የሚባል እንቅስቃሴ፣ እህቴ በመቶ ሺዎች የሚቆጠሩ ሰዎች አዲስ እንቅስቃሴ የሚጀምሩ አሉ። ይህን ያልሽውን እንቅስቃሴ አላውቀውም። አሊሳኒ ስለሚባለውም ሰው ሰምቼ አላውቅም።
ነገር ግን በመቶ ሺዎች የሚቆጠሩ ሰዎች አዲስ እንቅስቃሴ፣ አዲስ እምነት ይጀምራሉ።
ቀጣዩን ጥያቄ መጠየቅ ትችላላችሁ።
This mic here upstairs on the upper floor.
እባክዎ በዚህ በኩል በፍጥነት።
Quickly, please.
አሰላሙ አለይኩም። ስሜ ዑመር ፋሩቅ ነው። በሙያዬ ኢንጂነር ነኝ። ጥያቄ እንደሚከተለው ነው። ሙስሊሞች እስልምናን የሰላሙን ሃይማኖት ጭቆና ሳይደርስባቸው ወይም ሳይጨቆኑ እንዴት ነው መጠበቅ የሚችሉት? ይሄ ከሽብርተኝነት ጋር ስለተመሳሰለብኝ ነው። እናም በኢራቅና በባግዳድ በአፍጋኒስታን እየሆነ ካለው ነገር አንጻር ቢመልሱልኝ።
The brother asked the question that
ወንድሜ ያነሳው ጥያቄ ሙስሊሞች ሳይጨቁኑ ወይም ጭቆና ሳይደርስባቸው እንዴት ነው ሰላምን ማግኘት የሚችሉት የሚል ነው። ወንድሜ፣ ለዚህ የተሻለው መንገድ ቁርአንና ትክክለኛውን ሐዲስ መከተል ነው። እንደምናውቀው ምናልባት የሆነ አካል ኢፍትሐዊ የሆነ ነገር ቢፈጽምብህ አሁንም ቁርአንና ሐዲስ መከተል ይኖርብሃል። ስለዚህ እያወራነው ያለነው እዚህ ዓለም የምናገኘውን ሳይሆን የመጨረሻውን ዓለም ሰላም ነው። ፍጹም ሰላም ማለትም በአኺራ የምናገኘውን ሰላም። ስለዚህ ማንም ሰው ቢበድልህ የአላህ ሱብሓነሁ ወተዓላና የነብዩን ሰለላሁ ዐለይሂ ወሰለምን አስተምህሮ መከተል ይኖርብናል። እነዚህን አስተምህሮት ህግጋት ላለመጣስ መጣር አለብህ። በዚህ አካሄድ ምንም ችግር አይኖርም። ነገር ግን እነዚህን ህግጋት መጣስ የለብንም። በእውነቱ ሊያስጨንቀን የሚገባው በአኺራ የምናገኘው ሰላም ነው፣ ማለትም ጀነትን ማግኘት። ጥያቄህን እንደመለስኩ ተስፋ አድርጋለሁ።
Wait, we have a surprise for you before the
የመጨረሻ ጥያቄ በዚህ በኩል እንቀበላለን።
On the upper floor, please.
በዚህ በኩል ጥያቄን አቅርብልን። አሰላሙ አለይኩም። ስሜ መሐመድ በሺር ሁሴን ነው። በ political science ፕሮፌሰር ነኝ። የኔ ጥያቄ እንደሚከተለው ነው። በአላህ ስጦታ መቼም የማይረሳ ትውስታ እየተውክ ነው። መጽሐፍትን የምትጠቅስበት ሁኔታ አስደናቂ ነው። በጣም የሚገርምና ተወዳዳሪ የሌለው ነው። ጥያቄ፣ አንድ ሰው ህይወቱን እስላምን ለማስተማርና ለመስበክ እንዴት ነው መስጠት ያለበት? አስተሳሰቡን ማስፋት ማሳደግ የሚችለውና ልክ እንዳንተ የሚሆነው? ሁለተኛው ጥያቄ ደግሞ እንዴት ነው የግል አድማጭህን የምትይዘው?
አልሐምዱሊላህ፣ ወንድሜ የጠየቀው ጥያቄ አንድ ሰው ኢስላምን እንዴት ማስተማር እንደሚችልና አስተሳሰቡን እንዴት ማስፋት እንደሚችል ነው እና ስለኔ ነው። አልሐምዱሊላህ፣ እኔ ጥሩ memory አይምሮ አለኝ። ብዙ መጽሐፍትን አጣቅሳለሁ። እንዴት ነው ታዲያ አንድ ሰው እንደኔ መጽሐፍትን እያጣቀሰ እንደኔ የሚሆነው የሚል ነው። ወንድሜ፣ በመጀመሪያ ደረጃ ለምሰራው እያንዳንዱ ስራ ሁሉ የመጀመሪያ ነገር የአላህ እርዳታ ነው። አላህ Subhanahu Wa Ta'ala በቅዱስ ቁርአን በሱረቱል ኢምራን ምዕራፍ 3 አንቀጽ 160 የሚከተለውን ይላል። አላህ ቢረዳችሁ ለእናንተ አሸናፊ የለም፣ ቢያዋርዳችሁም ያ ከእርሱ ማዋረድ በኋላ የሚረዳችሁ ማን ነው? በአላህም ላይ ብቻ ምእመናን ይመኩ ይላል። ስለዚህ የመጀመሪያው የአላህ እርዳታ ነው። ያለ አላህ እርዳታ የማይቻል ነገር ነው። ያለህን ያክል እውቀት፣ አስተሳሰብ፣ ልምድ፣ ትምህርትና ሙያ ቢኖርህ እንኳን ያለ አላህ እርዳታ የማይታሰብ ነው። የመጀመሪያው ቁጥር አንድ የሰላም እርዳታ ነው። የሰላም ምንጭ የሆነው አላህ ነው። ሁለተኛ ደረጃ አላህ Subhanahu Wa Ta'ala በሱረቱል አንከቡት ምዕራፍ 29 ቁጥር 69 እንዲህ ይላል፣ እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን፣ አላህም በእርግጥ ከበጎ ሰሪዎች ጋር ነው። እነዚያም በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን። ስለዚህ አላህም በእርግጥ ከበጎ ሰሪዎች ጋር ነው። ስለዚህ በአላህ መንገድ ከታገልክና ከለፋህ ስኬታማ ልትሆን ይገባል። ስኬታማ ካልሆንክ በትክክል እየለፋህ አይደለም ማለት ነው። አላህ በቁርአኑ ቃል እየገባ ነው፣ መንገዳችንን በእርግጥ እንመራቸዋለን። መንገዱ ካልተከፈተልህ ትክክለኛውን ትግል ወይም በቂ ጂሃድ እያደረግክ አይደለም ማለት ነው። የመጨረሻው በሱረቱል ናህል ምዕራፍ 16 ቁጥር 43 እና ሱረቱል አንቢያ ምዕራፍ 21 ቁጥር 7 እንዲህ ይላል፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ።
As far as my email is concerned, it is zakir@irf.net.
ቦምቤ ላይ የስልጠና ፕሮግራም አለን። ስለ ተለያዩ ቴክኒኮችና ዘዴዎች እናስተምራለን። ነገር ግን እነዚህ ዘዴዎች በአላህ እርዳታ ካልተጨመረባቸው ጥቅም የላቸውም።
But if you write an email, please don't be surprised, it will take time. We receive more than 1,000 email a day, Alhamdulillah.
ስለዚህ የመጀመሪያው የአላህ እርዳታ ነው። ሁለተኛው መልፋትና ጥረት ማድረግ ነው።
Though we have a staff of more than 350 people working round the clock in Bombay, yet we cannot entertain all the requests we get.
ሶስተኛው ደግሞ እነዚህ ናቸው። ኢሜል አድራሻዬን በተመለከተ zakir@irf.net ነው።
We are to blame.
ምላሽ ለመስጠት ጊዜ ልወስድ እችላለሁ።
Do send the email, inshallah, you will get a reply. It may take time.
ምክንያቱም ከ1000 በላይ ኢሜል በቀን ስለሚደርሰኝ ነው።
And furthermore, the best way to be in touch is to watch Peace TV.
አልሐምዱሊላህ፣ ቦምቤ ላይ 250 በላይ ሰራተኞች አሉን።
ሁሉንም ጥያቄ
And Peace TV, mashallah, now is present throughout the world.
ይህን ምላሽ ለመስጠት እንዳትወቅሱኝ።
And you can see over here also in the Middle East, even in Saudi Arabia.
ነገር ፒስ ቲቪ ማሻአላህ ላይ ተደርሷል።
And inshallah you can see me every day on the channel. That's the best way being in touch. Hope that answers the question. Wa akhiru da'wana alhamdulillahi rabbil alamin.
ስለዚህ አሁን እንደሰማነው ፒስ ቲቪ የዘመኑን ቴክኖሎጂ በመጠቀም እስላማዊ ፕሮግራሞች የሚተላለፉበት ጣቢያ ነው። ትክክለኛውን የቁርአንና ሐዲስን አስተምህሮ መሰረት በማድረግ። አሁን ከመሄዳችሁ በፊት የሆነ አጭር የሚያስደንቅ ፕሮግራም አለ። አቶ ሙጃሂድ አብዱልመሊክን በዳሩ ሰላም የታተመውን አዲስ መጽሐፍ እንዲያስተዋውቁ እንጋብዛለሁ። Concept of God in Major Religions፣ የአምላክ ምንነት በዋና ዋና ሃይማኖቶች አመለካከት በሚል ርዕስ በዶክተር ዛኪር ናይክ የተዘጋጀ።
New book by Dr. Zakir Naik. So please. MashaAllah.
MashaAllah. Last Janadriya, when I had come one year back, last time I printed one of my books in four color, that's Quran and Modern Science. And Alhamdulillah, they have come out with a new book.
ማሻአላህ ከዚህ በፊት ቁርአንና ዘመናዊ ሳይንስ በሚል መጽሐፍ አሳትመውልኛል። አልሐምዱሊላህ አሁን ደግሞ አዲሱን መጽሐፍ አዘጋጅተዋል። የአምላክ ምንነት በዓለም ዋና ዋና ሃይማኖቶች የሚል። በዛሬው ንግግሬ እንደገለጽኩት ወደ ሰላማዊው ግዛት ሀገር ለመግባት ቁልፉ ምን እንደሆነ ተናግሬ ነበር። እዚህኛው ርዕስ ማለትም በመጽሐፉ መልክ ተዘጋጅቶ የቀረበው በዚሁ ጉዳይ ላይ በሰፊው ያወራል። ማለትም ወደ ሰላሟ ግዛት ሀገር ለመግባት የሚያስገባውን ቁልፍ በተመለከተ።
The quality of the print, Alhamdulillah. But besides the print, which is more commendable, besides the print, print is not the only thing, it is authenticity.
አልሐምዱሊላህ እንደ ሁልጊዜው ዳሩ ሰላም የህትመቱን ጥራት በጥሩ ሁኔታ ነው የሚከታተለው። አልሐምዱሊላህ። ሆኖም ከህትመቱ ጥራት በተጨማሪ ዋናው ነገር የመጽሐፉ ይዘት ነው። ዳሩ ሰላም ደግሞ ማሻአላህ በዚህ በኩል በሁሉም ጥሩ የሚባል ነው። ወንድሜን ሼክ ማሊክ ሙጃሂድን ማመስገን ወዳለሁ። አብዱል መሊክ ሙጃሂድ ይህን መጽሐፍ በማሳተማቸው ኢንሻአላህ የተሻለውን ያክል ብዙ መጽሐፍት እንደሚያሳትሙልኝ ቃል ገብተውልኛል።
And some few words.
ማስተዋወቅ የምፈልገው ነገር ዳሩ ሰላም በሃይድራባድ ህንድ ቅርንጫፍ ለመክፈት ዝግጅት ላይ ነው። ወንድም አብዱራሂም የት አለ? አብዱራሂም እባክህ አብዱራሂም፣ አብዱራሂም በሃይድራባድ ቅርንጫፍ ስራ አስኪያጃችን ነው። እሱን ሳስተዋውቃችሁ በጣም ደስተኛ ነኝ። ስለዚህ ሁሉንም መጽሐፍት የዳሩ ሰላም መጽሐፍ መሸጫ ውስጥ ታገኛላችሁ። አድራሻውን አስተዋውቃቸው።
Thank you so much for giving this opportunity, and I thank
ይህ እድል ስለተሰጠኝ በጣም አመሰግናለሁ። እናም ይህንን ትልቅ ኃላፊነት ስለሰጡኝ ወንድም ሼክ ዶክተር ዛኪር እና አብዱል መሊክ ሙጃሂድን አመሰግናለሁ።
Who have given me this
አላህም ስኬታማ እንዲያደርገኝ እለምነዋለሁ። ጀዛኩሙላሁ ኸይረን።
Jazakallah khair.
Thank you so much for all of you. Let's thank Allah subhanahu wa ta'ala. We praise Him.
ሁላችሁንም በጣም አመሰግናለሁ። እንድንገናኝ ይህን እድል አላህ ስለሰጠን በጣም እናመሰግነዋለን። ዶክተር ዛኪር ናይክና ዳሩ ሰላምን ይህን መጽሐፍ ስላቀረቡልን በጣም እናመሰግናለን። ወንድም አብዱል መሊክ ሙጃሂድ እናመሰግናለን። በተጨማሪም ይህንን ፕሮግራም ላዘጋጃችሁት ሁሉ ምስጋናችንን እናቀርባለን። በጣም እናመሰግናለን። ጀዛኩሙላሁ ኸይረን። የፈጅር ሰላትን በመስጊድ መስገዳችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
So much. Jazakumullah khairan. Don't forget to pray Fajr in the masjid. Assalamu alaikum wa rahmatullah.
الله عليكم الدنيا والآخرة يا أخي. الله لا خير الله يكون معاك.